ጤና ይስጥልን የኢትዮ ሼፍ ቤተሰቦች፣ ሼፍ ዮናስ ነኝ ከኢትዮ ሼፍ። እንደምን አላችሁ? እንደምን ሰነበታችሁ? በፊት በላክናቸው ወይ በጫናቸው ቪዲዮ በአጠቃላይ ትምህርት እንዳገኛችሁና በቤታችሁ ብዙ ሙያ እንዳገኛችሁ ተስፋ እናደርጋለን። ዛሬ ደግሞ ተጨማሪ ምግብ ይዤላችሁ ቀርቤያለሁ። እንግዲህ እነዚህ ምግቦች በአጠቃላይ በኢትዮ ሼፍ application ላይ ወይ ደግሞ በ website ኣችን ላይ በመግባት ታገኛላችሁ። www.ethiochef.com ብላችሁ ስትገቡ የምግብ አሰራሮቹን፣ ዝርዝራቸውን፣ ቪዲዮዎች ታገኛላችሁ። እንዲሁም ደግሞ ዩቲዩብ ቻናላችንን ከተቀላቀላችሁ፣ subscribe ካደረጋችሁ፣ እንዲሁም የደወል ምልክቱን ጫን ካላችኋት በየጊዜው የምሰራችሁ ቪዲዮዎች እናንተ ጋር ይደርሳል ማለት ነው። እንግዲህ ዛሬ ደግሞ አንድ ምግብ ይዤላችሁ ቀርቤያለሁ። ቴላቴሊ ከዶሮ ጋር አድርገን አልፍሬዶ ይባላል። በአልፍሬዶ ሶስ እንሰራለን። ይህን ለመስራት የሚያስፈልጉ ግብአቶችን እንግዲህ ደርድሬ ያሳያችሁና ቀጥታ ወደ መጥበሻ ሄደን እንዴት እንደሚቀላቀል፣ እንዴት እንደሚበስል ትመለከታላችሁ ማለት ነው። እንግዲህ chicken alfredo ለመስራት የተከተፈ የዶሮ ስጋ ያስፈልገናል። እንዲሁም ደግሞ ይሄ basil ይባላል ወይ ደግሞ የበሶብላ ቅጠል ነው። በሶብላ ቅጠል ወይም basil ይባላል። እሱ እንግዲህ በደቃቁ የተከተፈ ያስፈልገናል ማለት ነው። እንዲሁም ደግሞ ክሬም እንጠቀማለን ይህ ምግብ ለመስራት፣ mushroom እንጠቀማለን። የገበታ ቅቤ እንዲሁም ያስፈልገናል። የተከተፈ ቀይ ሽንኩርት ያስፈልገናል ማለት ነው። እንዲሁም ደግሞ በስሎ የተዘጋጀ ቴላቴሊ ወይም fettuccine ያስፈልገናል ማለት ነው። እነዚህ ግብአቶች ጨምረን እንግዲህ ያው ጨውና ቁንዶ በርበሬ በየጊዜው ከላይ መጨመራችን መርሳት የለብንም። እነዚህ በመጨመር ቆንጆ የቴላቴሊ አልፍሬዶ ሶስ አዘጋጅተን እንሰራለን ማለት ነው። ከኛ ጋር ቀጥታ ወደ መጥበሻ እንሄዳለን። መጥበሻ እንዴት አድርጎ እንደሚቀላቀል፣ እንዴት አድርጎ እንደሚለወስ፣ እንዴት እንደሚያምር ትመለከታላችሁ። ተከታተሉ። ወደ አሰራሩ እንገባለን። እንግዲህ ገበታ ቅቤ እናደርጋለን። ገበታ ቅቤያችን እንዳይቃጠል ትንሽ ዘይት፣ አንድ ሾርባ ማንኪያ ዘይት ያክል ታደርጋላችሁ። በዚህ መልክ እንግዲህ ካደረግን በኋላ ቅቤው እንደዚህ ቀረጥ ሲል የዶሮ ስጋውን እንጨምራለን። እንደምታዩት የዶሮ ስጋውን እናብስለውና ቆንጆ በደንብ ከበሰልን በኋላ፣ በተለይ የዶሮ ስጋ በደንብ ማብሰል አለባችሁ። ዶሮ ትንሽ ቀረት ካለ ጤና ጥሩ አደጋ ስለሆነ በቻለ አቅም ዶሮ በደንብ በስል በጣም የሚመረጠው። እንደ ስጋ ትንሽ ከላይ ከላይ አብስለን ወይ ለብ አድርገን አብስለን ነው የምንበላው ጋር ዶሮ በደንብ መብሰል አለበት። ዶሮና አሳ በደንብ ማግኘት አለባቸው። አሳ እንኳን በቀላሉ ሊበስል ይችላል፣ ግን ዶሮ ግን በተቻለ አቅም በደንብ ታበስሉት ለጤናችሁ በጣም safe ነው። ስለዚህ ለጤናችሁ በጣም ጥሩ ነው። ስለዚህ አሁን ዶሮ እናበስላ ከበሰልን በኋላ ዶሮ እናወጣውና እዛው መጥበሻ ላይ ግብአቶችን ጨምረን ደግሞ ሶስ እናዘጋጃለን ማለት ነው። አሁን እንደምታዩት ዶሮ እየበሰለ ነው። በደንብ መብሰል አለበት ዶሮ። ካበሰልን በኋላ ዶሮ እናወጣዋለን። በነገራችን ላይ እነዚህ ምግቦችና የመሳሰሉትን ተመሳሳይ ምግቦች እንዲደርሳችሁ ከፈለጋችሁ የዩቲዩብ ቻናላችንን ቤተሰብ ሁኑ፣ ተቀላቀሉ፣ subscribe አድርጉ። እንዲሁ ደወል ምልክቱን ጫን በማለት ምግቦች በአጠቃላይ በቪዲዮ ስሰራ ወደ እናንተ ይደርሳችኋል። እንዲሁ ደግሞ ኢትዮ ሼፍ application ኣችንን ከ Google Play ላይ በማውረድ እዛ ላይም ሙሉ ምግቦችን አሰራራቸውን ከነ ቪዲዮ ታገኛላችሁ ማለት ነው። እንዲሁ ደግሞ የምግቦችን ቅደም ተከተል አሰራራቸውን ከፈለጋችሁ ደግሞ እንዲሁም website ኣችንን www.ethiochef.com ብላችሁ ስትገቡ እዛ ላይ የምግብ አሰራሩን፣ ስሙን፣ ግብአቱን፣ ልኬት በሙሉ ስለሚገኝ ያ መጠቀም ትችላላችሁ። በሶስት አማራጭ እንገኛለን። ሶስት አማራጭ ተጠቀሙበት። ኢትዮ ሼፍ የእናንተ ነው። ተከታተሉ። አሁን ዶሮ እየበሰለ ነው። ጥሩ ጣዕም እንዲያገኝ ዶሮን እንቀመዋለን። ነጭ ሽንኩርት እናደርግበታለን። ቁንዶ በርበሬ እናደርግበታለን። ትንሽ ጨው አድርገን ዶሮ ራሱ ጣዕም እንዲያገኝ እናደርገዋለን ማለት ነው። አሁን ዶሮ ወጣበት ሰዓት ደርሷል። ዶሮውን ካወጣን በኋላ እንደመልሰን ደግሞ ሶስ እንደሚሰራ ትመለከታላችሁ። አሁን ዶሮውን ያወጣዋለሁ። ካደረግን በኋላ ተጨማሪ ቅቤ አደርግበታለሁ። እንደዚህ ሲቀልጥ ሽንኩርት፣ መሽሩም ጨምረን እናበስለዋለን ማለት ነው። ይሄ ከበሰለ በኋላ እንግዲህ የሽንኩርቱና መሽሩሙ በደንብ አድርጎ ከተዋሃደ ከበሰለ በኋላ ወደ ቅመም እንሄዳለን። መልሰን ዶሯችንን እንጨምራለን። ክሬም እናደርጋለን። ሶሳችን እናጣፍጣለን። ቴላቴል ይገባል። ከላይ cheese እናደርጋለን። በጣም የሚያምር ሶስ ያላችሁ ከኔ ጋር ነው። ቤተሰቦቻችን እንደምትመለከቱት ቀላ ብሎ በስሎልኛል። እንዲህ ከበሰለ በኋላ መልሼ ዶሮውን ጨምረዋለሁ። ዶሮ ይገባል። እንደዚህ ካደረግን በኋላ ዶሮና መሽሩሙ እንዲዋሃድ ተጨማሪ ቅመማ ትንሽ ጨው፣ ቁንዶ በርበሬ አደርጋለሁ። ከዛ በኋላ እንደነዚህ የታሸጉ መረቆችን ትንሽ በጣም እናደርግበታል። ይሄ option አለው። ባትጨምሩትም ብዙም ችግር የለም። ዶሮና እንትን ከተዋሃደ በኋላ ክሬም እናደርጋለን። ክሬም ካደረግን በኋላ የበሶብላ ቅጠሉን basil እናደርጋለን። ትንሽ እንዲንተከተክ ካደረግነው በኋላ cheese እና የበሰለውን ቴላቴሊ ጨምረን እናወጣለን ማለት ነው። አጋጣሚ ቴላቴሊ ከሌላችሁ ደግሞ በስፓጌቲ መቀየር ይቻላል ማለት ነው። ስለዚህ ትንሽ እንተክተክና ትመለከታላችሁ። ቀጣይ ስራችን እንግዲህ cheese እነሰንስበታለን። ከዛ በኋላ ቴላቴላችንን ጨምረን ማቀላቀል ነው የሚሆነው። በዚህ መልክ ቴላቴሊው ከሶሱ ጋር እንዲዋሃድ እናደርጋለን ማለት ነው። እንደምትመለከቱት እንግዲህ ዶሮ አለ፣ ክሬሙ አለ። በጣም ቆንጆ የሆነ የምግብ አሰራር ነው። በተለይ ደግሞ በብርዳማ ወቅት ላይ በጣም የሚመከር ነው። ቀላል ብትበሉት ይመከራል። ማታ ከበድ እንዳይላችሁ ምሳሌ በጣም ተመራጭ ነው የሚሆነው። እንግዲህ አሁን ይሄን ወደ ማቅረቢያ ሳህን ወስጄ አቀርበዋለሁ። የትም እንዳትሄዱ። ቤተሰቦቻችን እንግዲህ ተመለከቱት፣ ምግባችን ደርሷል። ሽታ በጣም የሚገርም ሽታ ነው ያለው። የበሶብላው ሽታ አለ፣ የክሬሙ ውህድ አለ። Wow! የሚገርም ምግብ ነው። ካደረጋችሁ በኋላ ተጨማሪ cheese ከላዩ ላይ አድርገን መብላት ነው። ከዚህ በኋላ እንግዲህ በጣም ቆንጆ ምግብ ነው። በጣም tasty ነው። ለልጆች በጣም ይመከራል። ለስፖርተኞች በጣም ይመከራል። ከስታችሁ ወይ ደግሞ መወፈር ለምትፈልጉ በጣም ይመከራል። ለወፈረ ሰዎችም ብዙ ይህ ነገር በጣም ስለሚያወፍር ተጠንቀቁት። በአጠቃላይ ግን ምግቡ በጣም ቆንጆ፣ በጣም በቀላሉ አይታችኋል። እንደው በጣም በቀላሉ በ10 ደቂቃ ባልሞላ ጊዜ የሰራ ነው። ይህ ምግብ ሰርታችሁ እንግዲህ እንድትጠቀሙበት እጋብዛችኋለሁ። ይህ ምግብ እንግዲህ ሙሉ አሰራሩን በ website ኣችን ገብታችሁ ማየት ማግኘት ትችላላችሁ። YouTube ቻናላችን ላይ ቪዲዮን ታገኙታላችሁ። ሁሌ ቪዲዮ የሚጫኑ ቪዲዮዎች ማግኘት ከፈለጋችሁ YouTube ቻናላችንን subscribe ማድረግ እንዲሁም ደግሞ የደወል ምልክቱን ጫን ማለት ነው እንዳትረሱ። እንዲሁም application ኣችንን በማውረድ ኢትዮ ሼፍ application ከ Google Play ላይ በማውረድ መገልገል መጠቀም ትችላላችሁ። እንዲሁም www.ethiochef.com ላይ ገብታችሁ የምግብ አሰራሩን በሙሉ ግብአቶችን ልኬቶች ማግኘት ትችላላችሁ። ለዛሬ እንግዲህ አበቃው። ሌላ ቀን ደግሞ ሌላ ምግብ ይዤላችሁ እመጣለሁ። እስከዛው ድረስ ቻው፣ ተዝናኑ።